ክቡራትና ክቡራን ወደዚህ እጠራችኋለሁ። ሙኒብና ማሂር ይሰኛሉ። መንታ ወንድማማቾች ናቸው። Plane ያበራሉ። ጠራ አድርጌ እስኪ ብዙ የሚያወሩኝ ነገር አለ። ገጠመኝም ብዙ አላቸው። ሞቅ አድርጋችሁ ካልጠራ እሺ። ሰላም ናችሁ ወይ? እስኪ አረፍ በሉ፣ አረፍ በሉ። ሙኒብ ማን ነው? ማሂር ማን ነው?
ሙኒብ ማሂር።
ሙኒብ ሙሉ እጀ ጉርድ ነው። ማሂብ ሙሉ እጅ ነው። በዚህ ሴ ማለት ነው። ይመሳሰላሉ አይደል? በጣም ለመለየት ትንሽ ይከብዳል። ትንሽ
ትንሽ ትንሽ።
ትንሽ ብዙ አይደለም
ለኛ ማለት ነው። ለኛ ትንሽ ነው።
መመሳሰላችንም ይገርመኛል። እኔ ያው ሰው ስለሚለን አለ አይደል?
ተው እንጂ። ሰዎች ይሳሳታሉ ብዙ ጊዜ።
ሰው ይሳሳታል።
እኔ ራሴ አሁን የትማን አይኔ የሆነ ብቻ የሰከርኩም ይመስለኛል። አንድ አይነት ነገር ነው የማየው። አንድ አይነት ፊት ሁለት ቦታ። በምን ትለያላችሁ? ከአሁን ከጉርዱና ከሙሉዎቹ ውጭ?
ቁመት የተወሰነ ትንሽ difference አለ እና ደግሞ ስናወራ ምናምን ስትግባባን ስናወራ ምናምን ትንሽ እንለያለን።
ትንሽ ድምጻችሁ ይመሳሰላል። ስልክ ላይ እንዴት ነው?
ስልክ ላይ maybe አላውቅም።
ሰዎች ምን ይላሉ? ለአንተ ደውለው አሁን ሙኒብን አናግሬው ነበር ከዛ በኋላ እንዲህ አይነት ነገሮች የሉ?
Oh, definitely አለ፣ ብዙ ጊዜ አለ። አንዳንዴም እንደውም እኔ የሆነ ስራ ይዤ ከሆነ ለእሱ ሰጠዋለሁ፣ እሱ ጉዳዩን ይጨርስልኛል። እንደዚህ አይነትም ነገር አለ።
ስለዚህ በጣም የመሳሰሉ ነገር አለ።
በጣም ያው አንድ ላይ ከመኖር የተወራረስናቸው ብዙ ነገሮች አሉ። እሱን የሚመስልበት ማለት ነው። እና ስለ ብዙ ሰው ስታቀን ብዙ ልዩነታችንን እንትን እያልክ ትመጣለህ።
ይታወቃል።
አዎ።
አሁን ለምሳሌ ማን ነው ታላቅ?
እኔ ታላቅ።
በስንት ደቂቃ?
2 ደቂቃ።
2 ደቂቃ ብዙ ነው።
ብዙ።
በጣም ረጅም ረጅም 2 ደቂቃ። ከ2 ደቂቃ በኋላ አንተ የወጣኸው።
ከ2 ደቂቃ በኋላ።
አንዳንዴ እንዴት ነው ታላቅን አክብር ምናምን ትባላለህ?
አዎ።
ትባላለህ።
አዎ።
ታላቅ አይደል እንዴ? ለምን አትታዘዘውም?
አዎ፣ ማለትም ቤተሰብ እንኳን ብዙም አይደለ፣ ራሱ ግን ለማሳመን ይሞክራል ሁሌ።
እንዴ አንተ ምናምን ትንሽ የበላይ ነኝ ነገር አለ።
አለ።
አዎ።
እሱማ።
ሁሉም ነገር እኮ ደረጃ አለው።
ስለዚህ ታናሽ መሆኑን ማመን አለበት።
አዎ፣ አንተም እዛ ጋር ተቀምጣል፣ እኛ ደረጃችን እዚህ ጋር ነው።
አዎ።
ሁሉ ነገር ደረጃ አለው። ስለዚህ
ስለዚህ በ2 ደቂቃ መብለጥም ከፍ ያደርጋል የተወሰነ ነገር።
አዎ፣ ደረጃ
ለማንኛውም ባላምንበትም።
ባላምንበትም። 2 ደቂቃ በጣም ብዙ ነው።
ብዙ ነው።
አዎ።
120 ሴኮንድ።
220 ሰከንድ እንዴ!
በጣም እንዴ አስበው።
ታላቅ።
ሰይፍሻ እንደዚህ ብሎ በቃ ካሁን በኋላ
ካሁን በኋላ ለነገሩ አድገሃል። አሁን Plane አብራችሁ አታበሩም እርግጠኛ ነኝ።
አይደል? አይ፣ አንድ ላይ አሁን አናበርም። Training አለ ይወስደናል፣ ግን እንትን አንልም። አንድ ላይ ማብረር አይቻልም።
በስራ ደረጃ
Security ም ቢሆን የተለያዩ ነገሮች አይቻልም።
አንድ ላይ አይበረርም። አንድ አይነት ሰዓትም ነው የሚኖራችሁ።
አዎ።
አንድ አይነት ተመሳሳይ ነው፣ እኩል ስለምትጀምሩ።
Training ላይ አዎ፣ በብዛት ግን ስራ ላይ ስትሆን ይለያያል። Of course እንደ scheduler ነው፣ schedule እንዳወጣው ሰው ነው የሚወሰነው። ግን በአብዛኛው training ላይ እያለን አብረን ብዙ በረናል ማለት ነው።
አሁን ህዝብ ይዛችሁ ስትሄዱ ግን ከአንድ ቤተሰብ ሁለት ሰው ይፈቀዳል? አሁን ወንድማማቾች plane ማብረር ይችላሉ?
አይቻልም።
ህግ አለ?
አንድ አውሮፕላን ላይ መስራት አትችልም።
አንድ plane ላይ
አይቻልም።
ህጉ አይደለም የሚከለክለው፣ civil aviation የሚያወጣው ህግ አለ። እሱ አይከለክልም። ግን ምንድነው የ company policy አለ። ከህግ ከ civil aviation ዋናው govern ከሚያደርግ ህግ ስር የ civil aviation ህግ አለ። እሱ እንደ company policy ይለያያል እና የእኛን ሀገር ብናየው አይፈቅድም። ግን አንዳንድ ውጭ ሀገር በ Europe ም በአሜሪካም ያሉ እነሱም የሚፈቅዱበት እንትን አለ።
አሁን ፓይለቶች እንደው አንብባችኋል እናንተ አሉ ፓይለቶች ሆነው copilot እና ዋና አብራሪ አንድ plane የሚያበሩ?
ወንድማማቾች አሉ።
አሉ?
አሉ፣ እዚህም አሉ።
ኢትዮጵያ ውስጥ?
ኢትዮጵያ ውስጥ አሉ።
Wow፣ የመጀመሪያዎቹ አይደላችሁማ?
አዎ።
በመንታ የመጀመሪያዎቹ ሊሆን ይችላል።
አሃ፣ ወንድማማቾቹ እነዛ መንታ ሳይሆኑ
ታላቅና
ታላቅና ታናሽ ሆነው በ seniority ም ይለያያሉ። ግን ወንድማማቾች አሉ።
መንታ ሆነው plane የሚያበሩ ግን ከእናንተ ውጭ አጋጥሟችሁ ያውቃል?
gap
መንታ ሆነው አይሉ እስካሁን።
አላጋጠመኝም እስካሁን ድረስ።
እኔም በመንታዎች በርሬ አላውቅም። የተለያየ ጥናትም አድርጌያለሁ።
አካዳሚም እያለን ለኢትዮጵያ የመጀመሪያ ናችሁ ምናምን ይሉን ነበረ።
አዎ።
እኔ ሰምቼ ስለማላውቅ ያው ትቀበለዋለህ ማለት ነው።
Wow።
ግን ስለ ይህንን profession ሁለታችንም እንደ ድንገት ማለት ከድሮ ስሜት ነበረን ይህንን እንትን ለማድረግ፣ ግን ያን ያህል
ግን ሁለት ሰው እንዴት አንድ አይነት ስሜት ሊኖረው ይችላል?
አጋጣሚ እንደዛ ብል ይሻለኛል እንጂ አሁን እኛ አስበንበት ነው ምናምን እዛ ደረጃ አይደለም። አጋጣሚ።
እሺ፣ አንድ የመጀመሪያው ሰው መቼ አንተ ነው የምትሆነው መቼም፣ ካፒቴን እንሆን አልክ ወይስ እሱ አለ?
ሰጠ።
አዎ፣ ሊሆን የሚችለው እንደዛ ታላቅ አይደለ?
መጀመሪያ ሀሳቡን እኔ ነኝ ያመጣሁት።
አዎ።
ትንሽ convince ማድረግ ጊዜ ፈጅቶብኛል። እሱ አይሆንም፣ ምንድነው፣ ትንሽ risky ነው ምናምን አለ።
ታናሽ።
በኋላ የኔ ሀሳብ በለጠና ሁለታችን ተስማማን።
በለጠና ሁለታችሁ መጣ።
አዎ።
አንድ አይነት ብዙ ነገር አላችሁ አሁን?
ስለ ያው ቅድም እንዳልኩ አንድ ላይ ከመኖር የተወራረስናቸው ብዙ ነገሮች አሉ። የምንስማማባቸው የምንጣላባቸውም እንደዛው ብዙ ናቸው።
እስኪ ስለምትስማሙበት ተውን፣ የምትጣሉበት ምንድን ነው? ለምሳሌ?
እሱ ኮምፒውተር ላይ በጣም እንትን ነው፣ ይሄ ምንድን ነው፣ መዋል ይወዳል።
ታላቅ።
ክፍሉን ቆልፎ ምናምን ምናምን።
ኮምፒውተር ላይ?
አዎ።
አንተስ?
እኔ ደግሞ outdoor ምናምን ነው ብዙ።
በቃ እንደ እኔ አንተ የኔታን መንትያ ነው መሰለኝ እንዲህ መንቀዥቀዥ በየቦታው።
እውነት ነው።
አዎ። እና በዚህ ይሄ ልዩነታችሁ ነው።
አዎ።
አንድነታችሁ ምንድን ነው?
አንድነታችን
ከመልካችሁ ውጭ።
ሁሉ አብዛኛውን አዎ፣ ጓደኞቻችን አንድ ነው።
አንድ አይነት።
የምንሄዳቸው ቦታዎች፣ interest ኣችን ከአንዳንድ ነገር ውጪ።
እስከ አንዳንዱ ነገር ምንድን ነው? አንዳንድ አለ ማለት ነው።
እኔ አሁን ስፖርት ምናምን ሰው አይደለሁም።
አዎ።
እኔ ወደ
አላልኩም። ይሄ ሰውዬ የኔ መንትያ ነው።
እሱ ነው የምለው።
አዎ።
እውነት ነው።
አርሰናል።
እግር ኳስ ላይ አይደለሁም።
የትኛው ስፖርት?
በስም ማንቸስተር፣ በስም ደረጃ።
እኔ ከአንተ ጋር ነኝ፣ አርሴናል ደጋፊ።
አይ በጣም እንደ መንትያም ናችሁ። አሁን መንትያዎች ብዙ ጊዜ አሁን አውስትራሊያ ውስጥ መሰለኝ ያየሁት ሁለት መንታ ሴቶች ናቸው። መለያየት ስላልቻሉ አንድ ባል አገቡ።
ይሄ ከባድ ነው።
ይህ ከባድ ነው።
ትንሽ አስቸጋሪ ነው።
አነጋጋሪ ነው ይሄ።
ይሄ በጣም እኔም ራሱ ከጭንቅላቴ በላይ ሆኖ ለዛ ነው እኮ እንዴት ነው የእናንተስ ጉዳይ የሚል ጥያቄ ያመጣው።
እሺ።
የፍቅር ጓደኛ አላችሁ?
አይ፣ በዚህ ሰዓት የለኝም።
የላችሁ?
At the moment የለኝም።
ማለት ይሄ ካሁን በፊት ነበር ማለት ነው።
ብለን እንለፍ።
እስኪ መጀመሪያ ማን ነው ለአቅመ አዳም የደረሰው? ታናሽ ሆኖ?
ይጠቁማል ወደ እኔ፣ አዎ። እንግዲህ።
ቤት ውል ነበር ብሎ የለ?
አዎ።
በቃ።
ቤት ውል።
የዛኔ ነው።
አንተ ቤት ስትውል እሱ ለካ የሚወጣው ፍለጋ ነው ማለት ነው።
አዎ፣ ፍለጋ ነው።
የተሳሳተውም ለዛ ነው።
Recently ነበረ እሱ።
አሁን እንደ በፍቅር ግንኙነት ውስጥ አንድ አይነት መንታ ወድጄ የሚል ዘፈን አስታውሳለሁ።
በአሁን ሰዓት የለም።
አዎ።
እንዲህ አይነት ነገር ህይወታችሁ ላይ አጋጥሟችሁ ያውቃል? ማለት መንታ መውደድ ስል ሁለታችሁ ተወዳችሁ ሳይሆን አንድ ሴት የእሱ ፍቅረኛ ልትሆን ትችላለች። ግን የእሱ ጉዳይ ለአንተ ጥሩም መጥፎም ነገር አጋጥሞ አያውቅም? ጥሩ ጥያቄ ነው።
ጥሩ ጥያቄ ነው። ግን ከሆነም እሱ በራሱ መንገድ ነው። እኔን እንደዚህ የሚያማክረው ነገር ምናምን ነገር አይኖርም እዚህ ጉዳይ ላይ። I don't know፣ አሁን ማስታወስ የምችለው ደረጃ ሳይሆን ይኖራል፣ ሊኖር ይችላል።
እኔ ግን አንድ የሰማሁት ነገር አለ። አንተን ፍቅረኛ በአጋጣሚ አንተ ጠፍተህ እሱ ምን እንዳጋጠመው እኔ እንጃ፣ ብቻ ከራሱ አንደበት በሰማው ጥሩ ነው። ምንድን ነው?
አይ፣ ይህን ልጅ የምትወደው አንድ ልጅ ነበረች።
እሺ።
በሰዓቱ ካፌ ውስጥ እንደ ቁጭ ብያለሁ እና የሆነ ዝናብ ምናምን አለ፣ እየተሯሯጠች ነው የመጣችው። ልክ ስገባ እሱን የመሰልኳት ተጠመጠመችብኝ፣ አለየችኝም። So እኔም እሱን መሆን እችላለሁ፣ ገብቶሃል? እንደ እሱን መሆን የምችለው ነው። So አንድ 5-10 ደቂቃ አለየችንም። ቁጭ ብላ ለእሱ ይሄንን secret ኣቸውን በጠቅላላ
ትዘረግፋለች፣ ትሰማለህ። እኔ ግን የሰማሁት ተስመሃል።
እውነት ነው።
እዛ ላይ አታቆምም እንዴ? እኔ አይደለሁም የሚለው ነገር ወይስ ላለማሸማቀቅ ነው?
አይ።
ፈልጎት ነው።
ፈልጌ እንኳን አይደለም።
በዛው ቀጠልክ።
አይ።
ቀጥል።
ልጅቷ በሰዓቱ ልክ ስታቅ
አልነበርንም፣ በዛ
እሺ።
ስታቅ በጣም ነው የተበሳጨችው።
አዎ፣ እንዴት አንተ አትናገርም እንዴ? እና ድገመኝ። መናገር የለብህም። ትንሽ ለየት ያለ አጋጣሚ ነው።